ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት የምንመለከተው ሊቨርፑል የተጫዋቹን ኮንትራት ሊያራዝም ነው። እንዲሁም በተጨማሪም ደግሞ ከሶስት ከተከላካይ ተጫዋቾች ጋር ስሙ መያያዙን ጀምሯል። እንዲሁም በተጨማሪ ደግሞ ባለፈው አሁን በተጠናቀቀው የ international break ጨዋታ ላይ ስምንት የሊቨርፑል ተጫዋቾች maximum የሚባለውን ጨዋታ ማድረግ ችሏል። እነዚህ ተጫዋቾች እነማን ናቸው? ስንት ደቂቃስ መጫወት ችሏል? የሚለውን እናያለን። እንዲሁም በተጨማሪም ደግሞ ስለ ትሬንት አሌክሳንደር አርኖልድ ትናንትና የወጣም ሌላም መረጃ አለ። በዛም ዙሪያ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃችኋለሁ። ለቻናሉንም subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ በተጨማሪም ደግሞ የደውሏን ምልክት በመጫን አዳዲስ መረጃዎችን ይዘንላችሁ ስንመጣ ቶሎ ወደ እናንተ እንዲደርስ ማድረግ ትችላላችሁ። አሁን ቀጥታ ወደ ያዝንላችሁ ጉዳዮች እንገባለን። በመጀመሪያም የትሬንት አሌክሳንደር አርኖልድን ጉዳይ እንመለከታለን። በትናንትናው ዕለት እንዳዘገብኩላችሁ ትናንትና በሰራሁት ቪዲዮ ላይ ሊቨርፑሎች 350 ሺህ ሳምንታዊ ደሞዝ ከፍለው ውሉን ሊያራዝሙ ነው እየተባለ ነበረ። በተጨማሪ ዛሬ በወጡ መረጃዎች ደግሞ አንዳንድ መረጃዎች ምንድን ነው እያሉ ያሉት? አሌክሳንደር አርኖልድ የሪያል ማድሪድ ዋነኛው ተመራጭ ሆኖ ተወስዷል ነው እየተባለ ያለው። ከዚህ በፊት አራት ተጫዋቾችን እየተመለከቱ ነበር የተባለው። እነዚህም ተጫዋቾች ፔድሮ ፓሮ የቶተናሙ ተከላካይ ተጫዋች፣ እንዲሁም ሌቨርኩሰን የሚጫወተው ጀሬሚ ፍሪምፖንግ እና ደግሞ ለሲቪያ የሚጫወቱ ጁዋን ሉና የሚባለውን ተጫዋች ሲመለከቱ ነበረ። አሁን ግን ሙሉ ለሙሉ ትኩረታቸውን ወደ አርኖልድ አድርጓል ነው እየተባለ ያለው። እና ከሊቨርፑል ጋር የማይፈርም ከሆነ በመጨረሻው በተለይ ደግሞ በክረምቱ የዝውውር መስኮት ለመውሰድ፣ ካልሆነም ደግሞ አሁን ዳኒ ካልቫሃር ስለተጎዳባቸው ምናልባትም በ January ሊወስዱት ይችላል የተባለው ትናንትናና ዛሬ ጧት ላይ በወጡ መረጃዎች ትንሽ ግራ የሚያጋባ ነገር ነው ያለው። የሪያል ማድሪድ የሚደግፉ ጋዜጦች ወደዚህ ሊመጣ ነው ይላሉ። በእንግሊዝ ያሉ ደግሞ ሊቨርፑሎች still እስካሁን ድረስ እየተነጋገሩ ነው ያሉት። እንደውም ትናንትና እንደነገርኳችሁ በ350 ሺህ ሳምንታዊ ደሞዝ ሊያስፈርሙት ነው እየተባለ ነው ያለውና መጨረሻውን እንግዲህ አብረን እናየዋለን። የሚያጓጓ ነገር ነው። በሊቨርፑል ቢቆይ በጣም ነው ደስ የሚለኝ፣ ምክንያቱም በጣም ትልቅ ተሰጥኦ ያለው ተጫዋች ነው። በባለፈው በእንግሊዝ ብሔራዊ ቡድንም በግራ መስመር ራሱ ተጫውቶ መጫወት እንደሚችል ማሳየት ችሏል። መሀል ላይ መጫወትም ይችላል። ከቀኝ ክንፍ ላይ መጫወት ይችላል እና ብዙ ተሰጥኦ ያለው ተጫዋች ነው። በተለይ ደግሞ ከኋላ የሚጥላቸው ኳሶች በጣም ጥሩ ጥሩ የሚባሉ ኳሶችን ይጥላል። እንደውም አንዳንድ ኳሶች ወደ ጎልነት አልተቀየሩም እንጂ ከዚህ በላይ ብዙ assist ይኖረው ነበረ። እንግዲህ በአርኖልድ ዙሪያ ያሉት እነዚህ ናቸው። በሌላኛው ጉዳያችን ደግሞ የሚመለከተው ምንድን ነው? ባለፈው ትናንትና የተጠናቀቀው የሀገራት ጨዋታ ነው። በዚህ የ international break ጨዋታዎች ላይ የሊቨርፑል ተጫዋቾች በተለያዩ ሀገራት ላይ ጨዋታን ማድረግ ችለው ነበረ። ከነዚህ ተጫዋቾች እንግዲህ ስምንቱ ተጫዋቾች maximum የሚባለውን ጨዋታ ማድረግ ችሏል፣ ወይም ደግሞ እስከ መጨረሻው ደቂቃ ድረስ መጫወት ችሏል ለሀገራቸው። እነዚህ ተጫዋቾች ደግሞ ስንመለከት ትሬንት አሌክሳንደር አርኖልድ ለእንግሊዝ ሁለቱንም ጨዋታ ሙሉ ሙሉ 90 ደቂቃ መጫወት ችሏል። ኮናቴ ለፈረንሳይ መጫወት ችሏል። እንዲሁም ከለህር ሶቦዝላይ፣ ኳንዛም ለ under 21 ቡድን መጫወት ችሏል። ብራድሊም በአምበልነት ሁለቱን ጨዋታዎች ሙሉ ደቂቃ መጫወት ችሏል። ሮበርትሰን እና ኑኔዝም ለኡራጓይ መጫወት ችሏል። እነዚህ ተጫዋቾች ሙሉ ደቂቃን ለሀገራቸው የተጫወቱ ናቸው፣ እስከ መጨረሻው ምንም ሳያርፉ ማለት ነው። ከባለፈው የ international break ሁለት ተጫዋቾች ተቀንሷል ማለት ነው። በባለፈው የ international break 10 ተጫዋቾች ሙሉ 90 ደቂቃ መጫወት ችለው ነበር ለሀገራቸው። በአሁኑ ግን ስምንት ተጫዋቾች ብቻ ናቸው። በእርግጥ የሞሳላ ወደ ሊቨርፑል መመለስ እንዲሁም ደግሞ የቨርጅል ቫንዳይክ በቀይ ካርድ መውጣት፣ የኤንዶ በህመም ምክንያት ሁለተኛውን ጨዋታ አለመጫወቱ ራሱ ትልቅ አስተዋጽኦ አድርጓል ለቁጥሩ መቀነስ። እና እነዚህ ስምንት ተጫዋቾች ሙሉ 90 ደቂቃ መጫወት ችሏል። በእርግጥ እነዚህ ስምንት ተጫዋቾች ለእሁዱ ጨዋታ ከቸልሲ ላለባቸው ጨዋታዎች እና ደግሞ ቀጣይ ላይ ለሚደረጉ በጣም ከባድ ጨዋታዎች ምናልባት effect ይፈጥራል አይፈጥርም የሚለውን ነገር እንግዲህ አብረን የምንመለከት ይሆናል። ግን ስምንት ተጫዋቾች ሙሉ maximum ማድረግ ችሏል። ባለፈው የ international break እንደምታስታውሱት ከሆነ ሊቨርፑል 10 ተጫዋቾች ሙሉ 90 ደቂቃ ሲጫወቱ ዝቅተኛው ከሊቨርፑል በመቀጠል ብዙ ጨዋታዎች መጫወት የቻሉት ከትልልቅ ቲሞች አምስት ተጫዋቾች ብቻ ናቸው ከአንድ ክለብ ሙሉ 90 ደቂቃ መጫወት የቻሉት በሁለቱም ጨዋታዎች። እና በአሁኑ ግን የሊቨርፑል ስምንት ሆኗል። የሌሎቹ እንግዲህ ሲወጡ የምንመለከት ይሆናል። ሌላኛው የምንመለከተው ጉዳይ ደግሞ የኮናቴን ጉዳይ ይሆናል። ኮናቴ ዘንድሮ በጣም ጥሩ ብቃት ላይ ያለ ተጫዋች ነው። በባለፈውም በሱ ዙሪያ ሲወጡ የነበሩ መረጃዎች ወደ እናንተ አድርሰን ነበረ። ኮንትራቱን ሊያራዝም እንደሆነ ሲነገር ነበረ። ትናንትናም ፋብሪዚዮ ሮማኖ እንደተናገረው ከሆነ ኮናቴ ሊፈርም ጫፍ ደርሷል፣ ወይም ደግሞ በሊቨርፑል ያለውን ኮንትራት ሊያራዝም በጣም ከጫፍ ደርሷል። የአሁኑ ኮንትራቱ እስከ 2026 ድረስ የሚያቆይ ኮንትራት ሲኖረው በሳምንት 70,000 ፓውንድ ነው እየተከፈለው ያለው በሊቨርፑል። የአሁኑ ግን ከዚህ ከ70,000 ከፍ እንደሚል ነው የሚጠበቀው። ፋብሪዚዮ ሮማኖ ትናንትና እንደተናገረው ከሆነ ከሊቨርፑል ጋር ሙሉ ስምምነት ላይ ደርሷል። በደሞዝም ጉዳይ ተስማምቷል። በኮንትራቱም የሚያራዝመው አመት ተስማምቷል። አሁን የሚቀሩት በጣም ጥቃቅን ነገሮች ነውና በጥቂት ጊዜያቶች ውስጥ ማራዘሙን ይፋ ይሆናል ወይም ደግሞ የሚፈርም ይሆናል ብሏል ትናንትና ባወጣው መረጃ። በተከላካይ ዙሪያ ካነሳን አይቀር ሊቨርፑል አሁንም ከተለያዩ ተከላካዮች ጋር ስሙ መያያዙን ቀጥሏል። በአሁኑ የተያዘው ከሶስት ተጫዋቾች ናቸው። እነዚህ ተጫዋቾች ደግሞ የፊዮሬንቲናው ማይክል ጉዲ፣ የሲቪያ ሉዊስ ቤድ፣ የስፖርቲንግ ሊዝበኑ ደግሞ ኢናሲዮ ናቸው። እነዚህ ሶስት ተጫዋቾች ከሊቨርፑል ጋር ስሙን መያያዛቸው ጀምሯል። ሊቨርፑል እንደሚታወቀው በክረምቱም የተከላካይ ስፍራ ማስፈረም ፈልጎ ነበረ። ምክንያቱም የጆል ማቲፕ ከሊቨርፑል መውጣት የተከላካይ መስመሩን ስላሳሰው፣ በተለይ ደግሞ ያለፉትን 2 ዓመታት የሊቨርፑል ተከላካይ ስንመለከተው በጣም በጉዳት ሲቸገር የነበረ ነው። ኮናቴ በጣም በተደጋጋሚ ሲጎዳ ነበረ። ጆል ማቲፕም ለብዙ ወራት በጉዳት ምክንያት ከጨዋታ ውጭ ሆኖ ነበረ። እንዲሁም ጎሜዝ ራሱ በተደጋጋሚ ሲጎዳ ነበረና ይህን በማየት ሊቨርፑሎች የተከላካይ መስመራቸውን ለማጠናከር ሲያስቡ ነበረ። እንደውም አምና ራሱ ሊያስፈርሙ ይችላሉ ተብሎ በጣም ሲጠበቅ ነበር፣ ግን ሳያስፈርሙ ቀርቷል። እና በአሁኑም ግን የሊቨርፑል ሰዎች ተከላካይ ማስፈረም አለብን ብለው እያሰቡ ነው የሚገኙ። ቅድሚያ ትኩረት የሚሰጧል ተብሎ ነበረ። በተለይ ደግሞ በግራ መስመር የግራ የመሀል ተከላካይና የግራ ክንፍ ተከላካይ ሁለቱንም መጫወት የሚችል ተጫዋች ሊያስፈርሙ አስቧል ሲባል ነበረ። ግን እስካሁን ድረስ ምንም የፈረመ የለም። አሁን ግን ሶስት ተጫዋቾች ስሙ እየተያዘ ነው። የመጀመሪያው ፊዮሬንቲናዊ ተጫዋች ማይክል ጉዴ፣ ይህ የ21 ዓመት ወጣት ተጫዋች ነው። በ2004 ነው የተወለደው እና በዘንድሮ 158 ደቂቃዎችን መጫወት ይችላል። በሴሪኤው 18 ደቂቃ ብቻ ነው የተጫወተው እና በዚህም ምክንያት January ላይ ሊወጣ ይችላል። ምክንያቱም የመጫወቻ ደቂቃው በጣም አነስተኛ ስለሆነ እና በ21 ሚሊዮን ፓውንድም ሊቨርፑል ሊያገኙት ይችላሉ ነው እየተባለ ያለው። በእርግጥ ኮንትራቱ እስከ 2028 የሚያቆየው ኮንትራት ነው። በዛም ከ2028 በኋላ አንድ ዓመት የማራዘም መብት አላቸው ፊዮሬንቲናዎች። ነገር ግን በ21 ሚሊዮን ፓውንድ ሊቨርፑል ሊያገኙ ይችላል እየተባለ ነው። ምክንያቱም እስካሁን ድረስ የተጫወተው በሴሪኤው 18 ደቂቃ ነው እንዳልኳችሁ። በአጠቃላይ በኮንፈረንስ ሊግም ለማለፍም በተደረገው ደግሞ አጠቃላይ 158 ደቂቃዎችን መጫወት ይችላል በዘንድሮ እና በተከላካይነት መጫወት ይችላል። የመሀል ተከላካይነት ሆኖ መጫወት ይችላል። እንዲሁም ደግሞ በቀኝ ክንፍም በአርኖልድ በሚጫወትም ቦታ ሸፍኖ መጫወት ይችላል። ይህ ለኮናቴ backup መሆን ይችላል። እንዲሁም ለኳንዛም ጥሩ ተፎካካሪ የመሆን chance አለው። ሌላኛው ተጫዋች ደግሞ ፈረንሳዊ ቤድ የሚባሉ ተጫዋች ነው። ይህ የሲቪያ ተጫዋች ነው። የ24 ዓመት ወጣት ተጫዋች ሲሆን በኮንትራቱ ላይ የ50 ሚሊዮን ፓውንድ ወይም ደግሞ የ60 ሚሊዮን ዩሮ የውል ማፍረሻ ተቀምጦበታል። ይህ ተጫዋች ኮንትራቱም እስከ 2029 የሚያቆየው ኮንትራት ነው ያለው። Expire የሚያደርገው የዛኔ ነው። ሲቪያዎች ግን በ33.5 ሚሊዮን ፓውንድ ሊለቁት ይችላል ነው እየተባለ ያለው፣ ከውል ማፍረሻው ዝቅ ብሎ ማለት ነው። እና በሁለቱም የመሀል ተከላካይ ስፍራ መጫወት ይችላል። ግራ ክንፉንም መጫወት ይችላል። ቀኝ የመሀል ተከላካይም ሆኖ መጫወት ይችላል። ዘንድሮም 560 ደቂቃን ለሲቪያ መጫወት ይችላል። ጥሩ የሚባል ተጫዋች ነው። ከዚህ በፊትም ከሊቨርፑል ጋር ስሙ ተያይዞ ነበር። አሁንም ድጋሚ መያያዙን ቀጥሏል። ሌላኛው ተጫዋች ኢናሲዮ ነው። ኢናሲዮ የፖርቹጋል ተጫዋች ነው። በ23 አመቱ ነው ኢናሲዮ እና በስፖርቲንግ ሊዝበን በጣም ድንቅ የሚባል እንቅስቃሴ እያደረገ ያለ ተጫዋች ነው። ከዚህ በፊት በእርግጥ ሊቨርፑልም እሱን ሊያስፈርመው ይችላል ተብሎ በጣም ሲጠበቅ ነበር። በተለይ ደግሞ የኮንትራቱን ከማራዘሙ በፊት አምና ይመስለኛል ከአንድ ዓመት በፊት ኮንትራቱን ከማራዘሙ በፊት ወደ ሊቨርፑል ሊመጣ ይችላል ተብሎ ነበር ሲጠበቅ የነበረው። የውል ማፍረሻውም ወደ 60 ሚሊዮን ፓውንድ ይመስለኛል ካልተሳሳትኩኝ ወደዛ ነበረ። መጀመሪያ ላይ 40 ነበረ። ከዛ በኋላ ግን ድጋሚ ኮንትራቱን ሲያራዝም ወደ 60 ከፍ ማለት ችሏል። በሁለቱም ቦታ መጫወት ይችላል። በመሀል ተከላካይነት እንዲሁም ደግሞ በቀኝ ክንፍ ተከላካይነትም መጫወት ይችላል። በተለይ ደግሞ ሊቨርፑል ለሚፈልገው አጨዋወት በጣም perfect የሚሆን ይመስለኛል። ምክንያቱም አርኖልድ ወደፊት በጣም በሚሄድበት ሰዓት፣ አሁን ላይ ራሱ እየተጫወቱ ያሉት እንዳስተዋልነው ከሆነ ሮበርትሰን እንደ በፊቱ በጣም ወደፊት ብዙ አይሄድም። ሮበርትሰን ከቫንዳይክ እና ከኮናቴ ጋር በመሆን ልክ አርኖልድ ወደፊት በሚሄድበት ሰዓት ሮበርትሰን እንደ ሶስተኛ ተከላካይ ነው ብዙ ጊዜ እያየ ነው ያለ ነው። እና ኢናሲዮ ከመጣ ያንን ቦታ በደንብ cover ማድረግ ይችላል። መሀል ላይ ቫንዳይክ ይሆንና ኢናሲዮ በቀኝ በግራ፣ ኮናቴ ደግሞ በቀኝ ሆኖ perfect የሚባል ጥምረት ማምጣት የሚችሉ ይመስለኛል። እና በዘንድሮም 10 ጨዋታዎችን መጫወት ችሏል ለስፖርቲንግ ሊዝበን። በዚህም 10 ጨዋታዎች 753 ደቂቃ መጫወት ሲችል በዚህም አንድ ጎልና ሁለት assist ማድረግ ችሏል። ኮንትራቱም እስከ 2027 ድረስ የሚያቆይ ኮንትራት ነው ያለው። የ3 ዓመት ኮንትራት ብቻ ነው የቀረው። ሊቨርፑል ሊያገኙበት የሚችልበት chance አለ። በእርግጥ በ January የሚያገኙት አይመስለኝም። ምናልባት ክረምት ላይ ሊያገኙት ይችላሉ። ግን ከ bid ትንሽ ወደድ ያለ ይመስለኛል። ዝቅተኛ የሚባለው የፊዮሬንቲናው ተከላካይ ማይክል ኮዮዲ ነው። ከዛ የሲቪያው bid ነው። ኢናሲዮ ግን ከሁለቱም ትንሽ ወደድ የሚል ይመስለኛል። ግን ቢመጣም ለወደፊቱም የሊቨርፑል ተከላካይ በጣም perfect የሚሆን ይመስለኛል። እሱ በተለይ ደግሞ ከኮናቴ ጋርም ከኳንዛ ጋርም ጥሩ የመጣመር ችሎታ የሚኖረው ይመስለኛል። በዛ ላይ ደግሞ በእግሩም ሲጫወት በጣም ጎበዝ ነው። ለፖርቹጋልም ሲጫወት አይተናል፣ ለስፖርቲንግ ሊዝበንም ሲጫወት አይተናል። እና እንደ ሶስት ተከላካይም ሆኖ መጫወት ይችላል። የሁለት የመሀል ተከላካይም ሆኖ መጫወት ይችላል። እንዲሁም ደግሞ የግራ ክንፍ ላይ መጫወት ስለሚችል ለአርኔ ስሎት አሪፍ ተተኪ የሚሆን ይመስለኛል። ለሊቨርፑልም ጥሩ አማራጭ ይመስለኛል። ቫንዳይክም እድሜው እየሄደ ነው ያለው፣ እንደ ተጫዋችነቱ 30 አልፎታል፣ 32 33 ደርሷል እና ጥሩ ተተኪ የሚሆን ይመስለኛል። ገና የ23 ዓመት ወጣት ስለሆነ። እንዲሁም ኮናቴ አሁን ወደ 25 ደርሷል። ኳንዛ ገና 21 ነውና ኳንዛና እሱ ቢጣመሩ ለሊቨርፑል በጣም ለብዙ አመት መጫወት የሚችሉ ናቸው። ቢያንስ ቢያንስ ከ10 ዓመት በላይ አንድ ላይ መጫወት ይችላሉ ኳንዛና እሱ ቢጣመሩ እና ለሊቨርፑል ለወደፊቱ በጣም ጥሩ ተተኪ የሚሆን ይመስለኛል። እንግዲህ እስካሁን ድረስ እየወጡ ያሉ መረጃዎች ይህንን ነው የሚመስለው። በቀጣይ ሌላ መረጃም ሲመጣ ደግሞ ይዘንላችሁ የምንመጣ ይሆናል። ነገም ደግሞ የአርኔ ስሎት ጋዜጣዊ መግለጫ የሚኖራቸው ይሆናል ለእሁዱ ጨዋታ፣ ከቼልሲ ጋር ለሚደረገው ጨዋታ። የእሁዱ ጨዋታ የሊቨርፑል በጣም ከባድ ከሚባሉት ሰባት ጨዋታዎች የመጀመሪያው ጨዋታ ይሆናል። በአሁኑ በ21 ቀናት ውስጥ ሰባት ጨዋታ ያደርጋል እና ሰባቱም በጣም ከባድ የሚባሉ ጨዋታዎች ነው። እና የመጀመሪያው ከባድ ጨዋታ እሁድ ሀ ብሎ ከቼልሲ ጋር ይጀምራል። እና ከዛ በፊት፣ ከቼልሲ ጋር ከሚኖረው ጨዋታ በፊት አርኔ ስሎት ለጋዜጠኞች ጋዜጣዊ መግለጫን ይሰጣል ወይ ደግሞ ከጥያቄዎቻቸው መልስ የሚሰጥ ይሆናል ነገ። ከዛም በኋላ በሚኖረውም ደግሞ ይዘንላችሁ ይመጣል። በጋዜጣዊ መግለጫ ላይ ምን አለ የሚለውን ነገር ደግሞ ይዘንላችሁ ይመጣል። ከዛ በፊትም የሚወጡ አዳዲስ መረጃዎችም ካሉ ይዤላችሁ እመጣለሁ። Subscribe ያላደረጋችሁ እንግዲህ subscribe እንድታደርጉ በአክብሮት እየጠየኩ ለዛሬው እዚህ ላይ አብቅቻለሁ።